የአዲስ አበባ ከተማ አስተዳደር በ4 ኪሎ አካባቢ ያስገነባቸውን የገበያ ማዕከላት፣ smart የመኪና ማቆሚያና ሌሎች ፕሮጀክቶችን በዛሬው ዕለት አስመረቀ። ፕሮጀክቶቹ በአንድ ጊዜ 100 ተሽከርካሪዎችን ማስተናገድ የሚችል parking እና የታክሲ ተርሚናል ጭምር ያላቸው ስለመሆኑ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። በከተማዋ የሚገነቡ ፕሮጀክቶች አዲስ አበባን የሚመጥኑና አካታች እንደሆኑም ነው ከንቲባዋ የተናገሩት። ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ ልትሰጠን ሪፖርተራችን ኤዶም አማረ በቀጥታ መስመራችን ላይ ነው የምትገኘው። ኤዶም፣ እንደምን ቆይተሻል? የተመረቁት ፕሮጀክቶች ምን ምን አገልግሎት ይሰጣሉ? ለከተማዋ ነዋሪዎችስ ምን አዲስ ነገር ይዘው መጡ ተባለ?
አመሰግናለሁ ማህሌት፣ እንደምን ውለሻል? የአዲስ አበባ ከተማ አስተዳደር 100 መኪኖችን ማስተናገድ የሚችል ዘመናዊ የመኪና ማቆሚያን እንደዚሁም ደግሞ በውስጡ የተለያዩ ሱቆች፣ የህፃናት አልባሳት፣ የባህል አልባሳት እንደዚሁም ደግሞ ሱፐር ማርኬቶችን ጨምሮ ከ70 በላይ የሚጠጉ ሱቆችን የያዘ እንደዚሁም ቀደም ሲል አንቺ እንደጠቀሹ ደግሞ ከ4 ኪሎ ፒያሳ የሚጭኑ ታክሲዎች ሊገለገሉበት የሚችሉት የታክሲ ተርሚናልን እንደዚሁ የያዘ ፕላዛ በዛሬው ዕለት አስመርቋል። እንግዲህ ይህ ፕላዛ ሌላው ለየት የሚያደርገው ነገር ከዚህ ቀደም 4 ኪሎን የምናስታውሳት ሁላችንም እንደምናውቀው በጋዜጣ ነው። ሰዎች ጋዜጣን ጆሊባር አካባቢ ቁጭ ብለው ገዝተው ያነባሉ። ያን በሚያደርጉበት ሰዓት እንግዲህ ለፀሐይ፣ ለአቧራ እንደዚሁም ለተለያዩ ድምጾችም የሚረበሹበት ሁኔታ አለ። ነገር ግን በዚህ ፕላዛ ውስጥ አሁን ላይ ለጋዜጣ ለብቻው የተለየ ቦታ ተዘጋጅቶለት ሰዎች ቁጭ ብለው ጋዜጣን ገዝተው እንደዚሁ ለተወሰነ ጊዜም ተከራይተው ቁጭ ብለው የሚያነቡበት ምቹ የሆነ ስፍራ የተዘጋጀበት ፕላዛ ነው። እንግዲህ እንደዚህ አይነት ፕሮጀክቶች ለከተማዋ ነዋሪዎች እንደሚገቡ እንደዚሁም ደግሞ አካታች እንደሆኑና እነዚህ ፕሮጀክቶች በስፋት ወደፊትም እንደሚቀጥሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። እነዚህ ፕሮጀክቶች እንግዲህ ለከተማዋ አዲስ ገጽታን ከመፍጠር ባለፈም ለበርካቶች የስራ እድልንም የፈጠሩበት ሁኔታ እንዳለም እንደዚሁ ተነስተዋል። እንግዲህ ከንቲባ አዳነች አቤቤ እንደዚህ አይነት ፕሮጀክቶች በሚሰሩበት ሰዓት የከተማዋ ነዋሪዎች የሚያደርጉት ርብርብ፣ የሚያደርጉት ድጋፍ ይህ ነው የሚባል እንደሆነ ገልጸዋል። ስለዚህም የከተማዋ ነዋሪዎች እስካሁን ላደረጉት ትብብር፣ ላደረጉት ድጋፍም እንደዚሁ ምስጋናቸውን አቅርበዋል። እንደዚህ አይነት መሰል ፕሮጀክቶችን በከተማዋ እንደዚሁ በስፋት እንደሚቀጥልና ይህ ደግሞ ለከተማዋ ነዋሪዎች የሚገባቸው እንደሆነ፣ የሚመጥናቸው እንደሆነ እንደዚሁ ከንቲባዋ ገልጸዋል። እንግዲህ ይህ በመሀል 4 ኪሎ ላይ የተገነባው ፕላዛም ከዛሬ ዕለት ጀምሮ በይፋ ስራውን ጀምሯል ማለት ነው።
መልካም ኤዶም፣ እናመሰግናለን ለመረጃሽ። መልካም ቀን ይሆንልሽ።